በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለልዑል እግዚአብሔር ክብር ምስጋና ይሁን። የልዑል ባለሟሎች፣ እግዚአብሔር በቸርነቱ መርጦ የሾማችሁ፣ እግዚአብሔር በመንፈስ ቅዱስ ያከበራችሁ ንጹሐን አገልጋዮቹ፣ ውድ አባቶቻችን አይንተ እግዚአብሔር ካህናት እንደየማዕረጋችሁ በረከታችሁ ይደርብን፣ በረከታችሁ ይድረሰን። ልዑል እግዚአብሔር በቸርነቱ ረጅም ዕድሜ የሰጣችሁ፣ በረጅም ዕድሜ ያበለጸጋችሁ፣ በረጅም ዕድሜ ያከበራችሁ፣ በሽበት ያከበራችሁ እናቶችና አባቶች፣ ወንድሞችና እህቶች፣ እንዲሁም የነገው ተተኪ ሕፃናት ለልዑል አምላካችን ለእግዚአብሔር ክብር ምስጋና ይግባው። ለስም አጠራሩ ክብር ምስጋና ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አረፈዳችሁ ወገኖቼ? እንደምን አደራችሁ? በቸርነቱ የጠበቀን ይህችን ዕድሜ ያደለን ዛሬው ዕለት ያደረሰን ከማናውቀው አደጋ የሰወረን ከቀን መኝታ ያዳነን የሰው እጅ ያላሳየን አምላክ ክብር ምስጋና ለሱ ይሁን። በተዋሕዶ እምነታችን ያጸናን፣ የእመቤታችን ፍቅሯን ያደለን፣ እግዚአብሔርን የምናውቅበት አእምሮ የሰጠን ክብር ምስጋና ይግባው። የምንቆይባትን ጊዜ እንዲባርክልን፣ አንደበቴን የተከናወነ እንዲያደርገው፣ ለመሰማማቱ እንዲያበቃን፣ አስተምሮ በአእምሮ እንዲመልሰን እናንተን ሁሉ ወገኖችን በተለየ ቅድስት ድንግል እመቤታችንን ይዤ በእናንተ ወገኖች ፊት በልዑል እግዚአብሔር ዙፋን ፊት ራሴን ዝቅ አድርጌ አንደበቴን ለሥላሴ አደራ እሰጣለሁ። ልመናዬን የሰማኝ አምላክ ክብር ምስጋና ይድረሰው። መክፈቻዬ መዝሙር 68 ቁጥር 9 እስከ 13 ያለውን አየውና ወደ ቀደመ ርዕሳችን ነው የምንገባው። የዛሬው ዕለት ደግሞ ታላቅ ዕለት ነው። ሰኔ 30 በእናቱ ማኅፀን የተሾመ፣ አምስት ክብር የተሰጠው የታደለ ጌታን ያጠመቀ መጥምቀ መለኮት የተወለደበት ዕለት ነው። በእናቱ ማኅፀን ሰማዕት፣ ባሕታዊ፣ ነቢይ፣ ካህን፣ ሐዋርያ። እግዚአብሔር አምላክ በእናታቸው ማኅፀን ነው ሁሉን ነገር በዕድሜያቸው በዚህ ዓለም በሥጋ የሚፈጽሙትን የሚሰጠው። ዛሬ ዓለም ቅብጥ ብሎ በማኅፀን ሕፃናት ላይ አዋጅ አውጆባቸዋል። የሚናገርም የለም፣ ሁሉም ተስማምቶበታል። የእነዚህ የማኅፀን ሕፃናትን ደምና ክስ አደጋው መመለሻ የለውም። ይህንን የአጋንንት ሰይጣናዊ ትምህርት ለሚያስተምሩ ለሚማሩትም ወዮላቸው። መቃብያን ካልዕ ምዕራፍ 1 ከቁጥር 8 እስከ 13 አንብቡት። የእግዚአብሔርን አገር አረከሷት። ከሰይጣን በተማሩት ትምህርት ከሴቶች ማኅፀን ጽንስን አወጡ፣ እግዚአብሔር እስኪቆጣ ድረስ። ሁለተኛ መጽሐፈ ሄኖክ 19 ቁጥር 27 እና 28 ካዳ የሚባል ጋኔን ከሴቶች ማኅፀን ጽንስ ማስወረድን አስተማረ። ወንጌሉ አለ ቤታችሁ አንብባችሁ ታውቃላችሁ። ሄኖክ 37 ምዕራፍ አሁንም እነሆ እግዚአብሔር ሴትን መሃን አድርጎ አልፈጠራትም፣ በገዛ እጆቿ በሰራችው ስራ ሳትወልድ ሞተች ይላል። ወደን ያወጣ ነው። አስተውሉ ወገኖች። ስለዚህ በእናቱ ማኅፀን ነው ነቢየ ልዑል ኤርምያስም እነሆ በዚህ በአሕዛብ ላይ ነቢይ አድርጌሃለሁ ብሎ የመረጠው ትንቢተ ኢሳይያስ ምዕራፍ 1 ቁጥር 4። የማይሳነው አምላክ በዛሬው ዕለት ያጠምቀው ዘንድ የመረጠው የሾመው ይህ ታላቅ ካህንና ባህታዊ መናኝ ከወጣ ያልተመለሰ ከወይነ ሰዓት የደረሰ ንጹሕ የተወለደበት ዕለት ነው። መውለድ ያስከብራል። መውለድ አያሳፍርም። በእኛ ዘመን የሚያሳፍር ሆኗል። ለጭካኔ እንዲያመቻቸው በኃጢአት ያረገዙትን ያልተፈለገ እርግዝና እያሉ ይጨፈጭፉታል። ለጭካኔ እንዲያመቻቸው ልብ አድርጉ። ያገኙትን ብልሃት ይዩት፣ ይብላኝለት በደም ይጠየቃል ሁሉም። ወገኖቼ መውለድ ያስከብራል። የእናቶቻችን ማኅፀን የንጹሐን ባህታውያን፣ የንጹሐን ካህናት፣ የንጹሐን ጳጳሳት፣ የንጹሐን ዲያቆናት ሕዝብን የሚመሩ እንደ ዳዊት፣ እንደ ንጉሡ ሰለሞን፣ እንደ ሀገራችን እንደነ ላሊበላ፣ እንደነ አፄ አብርሃ አጽብሃ፣ እንደነ አፄ ካሌብ፣ እንደነ አፄ ዘርዓ ያዕቆብ የታደሉ ነገሥታት፣ ሕዝብ ያላለቀሰባቸው፣ ንጹሕ ደም ያልፈሰሰባቸው፣ ሕዝብ ያላለቀሰባቸው፣ ሕገ እግዚአብሔር ያልነጠበባቸው፣ እግዚአብሔርን ቤተ መቅደስ ያነጹ ንጹሐን ይወለዱበታል። እናቶቻችን ሕዝብ የልዑል ቤተ መቅደስ ነው። ማንም ሊነካውና ሊያዝበት አይችልም። የሚጠበቀው ከኛ ጋብቻን ማስተካከል ብቻ ነው። መጥምቀ መለኮት እኮ ስሙ መውጣት የጀመረው 82 ነው። መጥምቀ መለኮት ከኔ በኋላ፣ ከኔ በፊት የነበረ ከኔ በኋላ ይመጣል። መጥምቀ መለኮት ብቅ ማለቱ በዓለም መታወቁ በአሁኑ ሰዓት ምጽአት ደረሰ ነው። ቅዱስ ዑራኤል ደሙን የረጨ ነው ከተሰቀለ በኋላ ጻድቃንና ኃጥአንን ሊለይ ይመጣል። አርሴማ እኔ በሰማዕትነት ድንግልናዬን ጠብቄ በሰማዕትነት የዘላለም ክብሬን እንደወረስኩ እንግዲህ ለሰማዕትነት ተዘጋጁ ክርስቲያኖች፣ የሰማዕትነት ዘመን ነው ነው የምትለው። ነግዱባት አይደለም። አይተርፉ አያተርፉ፣ አስተውሉ። መልእክቱ የሰማዕታት ሰዓት ነው። አለቀ። እነኛም የታዘዙ መልእክተኞች አሉ፣ በክፋት ያሰለጠናቸው እስከ ሞታቸው ድረስ። እነኚህን ክፎች ጉድጓድ አፏን ከፍታ እየጠበቀቻቸው ነው። መቃብር አፏን ከፍታ እየጠበቀቻቸው ነው። በግድ ታዘው በዲያብሎስና በሰይጣን እነሆ የንጹሐንን የክርስቲያኖችን ደም እንዲያፈሱ ተዘጋጅተው ዝግጅታቸውን ጨርሰዋል። ታጥቀዋል። ጥሩ ድግስ ደግሰዋል። እናንተ ስለዚህ ወገኖቼ የዛሬው ዕለት የታደለ መጥምቀ መለኮት መስከረም 2 በሰማዕትነት ያረፈው ታላቅ ሰማዕት የተወለደበት ዕለት ነው። ክብሩን ያድለን መድኃኔዓለም ክርስቶስ። መክፈቻዬ የመዝሙረ ዳዊት 68 ቁጥር 9 እስከ 13 ታይዋለሁ። የቤት ቅናት በልታኛለችና። ነቢየ ልዑል ዳዊት እናቱ ኢትዮጵያዊ ናት። የትም ትወለድ በጎ ስራዋን መከተል ነው። የአገር ስም ዘርን አይመለከትም። ቅዱስ ቦታ ተወልዳለች። በቅድስና የተመረጠች አገር ተወልዳለች። እንደዚች እንደተባረከች ሴት ማኅፀናችንን ባርከው ብሎ እግዚአብሔርን መለመን። በዚህ ዘመን መውለድ ያልጨረሳችሁ አጥብቃችሁ ለምኑ እግዚአብሔርን። አደራ ፈጣሪ ማኅፀኔን ጉድ አታሸክመው። ጉድ የሚሰራ የእናቴ ልጅ በራሱም በወገንም ጉድ የሚያመጣ ጉድ አትስጠኝ፣ አደራ የተባረከውን ስጠኝ ብላችሁ ለምኑ። መድኃኔ ዓለም የተባረከውን ያድላችሁ። እነሆ የቤተ ቅናት በልታኛለችና ብሎ በሺህ ዘመን ርቀት የጻፈው መድኃኔ ዓለም ክርስቶስ ከቤተ መቅደስ ገብቶ የሆሳዕና ዕለት ጅራፍ አበጅቶ የአባቴ ቤት የጸሎት ቤት ትባላለች እንጂ መሸጫ መነገጃ አደረጋችኋት ብሎ ወንበራቸውን ገለበጠ።
ርግብ ሻጮችን ሁሉ ወርቃቸውን በተነ ነው የሚለው። ያኔ ጅራፍ አበጀ። የዛሬዎቹ ነጋዴዎች በምን አይነት ጅራፍ ይሆን የሚያስወጣቸው? በሰይፍ ይሆን? በሰይፍ ጅራፍ፣ በእሳት ጅራፍ ይሆን? ጽላቱን የሸጡ ነጋዴዎች፣ ብራና መጽሐፍቱን የሸጡ ነጋዴዎች መስቀሉን፣ ስጋው የተቆረሰበትን ጻሕሉን፣ ደሙ የተቀዳበትን ዋንጫ ማን ነው ጽዋውን፣ እርፈ መስቀሉን የሸጡ ነጋዴዎች በምን አይነት ጅራፍ ያስወጣቸው ብላችሁ ትገምታላችሁ? ያለፈውን ልብ ይሏል። አስተውሉ። የቤት ቅናት በልታኛለችና ዛሬስ ለመሆኑ ብራና መጽሐፍት ተሰረቀ ሲባል ያልሰማ የለም። መስቀሉ ወጣ ሲባል ያልሰማ የለም። አልቅሳችኋል፣ አዝናችኋል። ምን ነው ቤት ተደፈረ ብላችኋል። አሁን የእሱ ቤት ተደፍሮ የቤተ መቅደሱ መዝጊያ ተሰብሮ ሰላም የምንኖር ይመስላችኋል? ሰላም የምናድር ይመስላችኋል? የእግዚአብሔር ቤት ተደፍሮ ሰላም የሚመጣ ይመስላችኋል? እግዚአብሔር ተንቆ በንጹሕ የጻፋቸው ብራና መጽሐፍት እየተቃጠሉ እየሸጡ መቅደሱ እየተቃጠለ ሰላም የሚመጣ ይመስላችኋል? እንዲህ የሚያደርጉትስ የሚኖሩ ይመስላችኋል? ይህችን ዓለም እንኳን ክፉዎች ደጎች አልኖሩባትም። አልቋል። አሁንም ሰዓቱ እናንተ ልጅ ሰልፍ ነው እንግዲህ። የሚሰድቡ ስድብ በላይ ወድቋልና ነፍሴን በጾም አስመረርኳት። ክቡር ዳዊት ጾሙ እስቲ በደንብ እስኪርባችሁ ድረስ። ከ9 ሰዓት በታች እኮ ጾም የለንም፣ ጤነኛ ከሆን የታመሙ ካልሆኑ በስተቀር ከ9 ሰዓት በታች ጾም የለንም። እመጣበታለሁ። በስርዓት ጹሙ። ጾም መድኃኒት ነው። የታደለ እነሆ ነፍሴን በጾም አስመረርኳት፣ ለስድብ ሆነብኝ አሉ። ዛሬ እኮ ስንጾም የሚዘብቱብን እኮ አሉ፣ የሚስቁብን አሉ እኮ። ያው እንጸድቃለን እያሉ አመድ ይመስላሉ፣ አይቀቡ፣ አዎ ከስተው ደርቀው ይዘብቱብናል እኮ። ይዘብቱ ግድ የለም። ለስድብ ሆነብኝ፣ ነፍሴን በጾም አስመረርኩ። ማቅ ለበሱ፣ ምሳሌ ሆኑላቸው። የነነዌ ሕዝብ እኮ አመድ ነስንሶ ሕፃናት ጡት ከልክሎ እንስሳት ከበረት እንዳይወጡ ከልክሎ 3 ቀን አልቅሶ እኮ ነው የደመና የእሳት ደመናውን ከሀገሪቱ ላይ ያነሳው። ነነዌ የምትባለው እኮ ዛሬ ኩዌት የምትባለው ሀገር ናት። ወገኖች አስተውሉ። በእንባ እኮ ነው 11 ሰዓት ነው የሚጾመው ነነዌ። እመጣበታለሁ ለሁሉም። የእናንተ ላይ በስርዓት ጹሙ። ማቅ መልበስ አለ እኮ፣ አመድ መነስነስ አለ እኮ በጾም በጸሎት። እንዲህ አድርገው አባቶቻችን ስንት ግዳጅ ፈጽሞላቸዋል። ጾም፣ ጸሎት። እስቲ የእኛ ጾምም ግዳጅ እንዲፈጽም ምህላ ታውጇል። አሁን እንዲህ ተብለን ነው እንዲህ ሆነን ነው እየጾምን አሁን የምንለምነው እግዚአብሔር እስኪሰማን ድረስ እየጾምን ነው ወይስ ቀልድ ነው የምንቀልደው? አይ ጉድ! የምንቀልድበት ሰዓት ነው። ወይን የሚጠጡ በእኔ ይዘፍናሉ። ወይን ጠጅ የምንጠጣበት ነው። ውስኪ የምናማርጥበት፣ ድራፍት የምንገለብጥበት ሰዓት ነው። ሰዓቱ እንዲህ ነው። አሁን አናለቅስም፣ አንለምንም፣ አንጮህም። ይሰማል እኮ፣ የሚሰማ ጆሮ አለው እኮ፣ የሚያይ ዓይን አለው እኮ መድኃኔዓለም፣ የሚሰጥ እጅ እኮ አለው፣ ኃይል አለው እኮ። ሲጥል እንጂ ሲታገል አይታይ፣ ሲቀድም እንጂ እኮ ሲሮጥ አይታይም። ሲጥለው፣ ሲደመስሰው፣ ሲነቅለው፣ ሲያፈርሰው እንጂ እኮ የወረወረው እኮ አይታይም። ሲወረውር እኮ አይታይም። የኔ ጌታ ቢሰጥ እኮ አያልቅበትም። ይህንንም ነው እኮ የምናምነው። የተዋህዶ አምላክ እኮ ይሄ ጌታ ነው። አለአግባብ ለሚሄዱት፣ ያለ መንገዱ ለሚሄዱት፣ ትእዛዙን ላፈረሱት እኮ መዓት ነው እኮ እግዚአብሔር። ለሚወዱት ምሕረት ነው። መጽሐፈ ሲራክ 5 ከ5 እስከ 6 እግዚአብሔር ቸር ነው እያልክ ኃጢአትን አትስራ፣ መዓትም ምሕረትም ከእግዚአብሔር ዘንድ ይወጣሉ። ወይን የሚጠጡ እኔን ይዘፍናሉ። ይብቃን። አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው። አሁን ጸልዩ፣ አሁን እናልቅስ። አጥብቃችሁ እዘኑ፣ አጥብቃችሁ አልቅሱ። የእናቴ ልጅ አይ ጉድ፣ አይ ጉድ! እንዴት ያወጣን ይሆን? ምን እንሰማ ይሆን?
ብሎታል ነቢየ ልዑል ሕዝቅኤል። ስለምን ታለቅሳለህ ቢሉህ መርዶ ስለሚመጣ ነው በላቸው። ወይዘሮ አለሚቱን እንግዲህ መርዶ ከቧታል። እስካሁን ዘፍናለች። እንግዲህ ርግዶና ሙሾ ነው፣ ሙሾ ነው እንግዲህ። ምክንያቱም ብለዋል አባቶቻችን፣ የተዘፈነበት ቤት ሳይለቀስበት አይቀርም ብለዋል። እንግዲህ ሙሾ ነዋ፣ ሙሾ ነው። ደግሳለች፣ ጥሩ አድርጋ ዘፍናለች፣ ዳንኪራ ረግጣለች። እንግዲህ ሙሾ ነው የሚቀጥለው። አይ ወይዘሮ አለሚቱ እግዚአብሔር ያጥናሽ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። አቤቱ በምሕረትህ ብዛት በማዳንህ እውነት አድምጠኝ፣ እንደ ቸርነቱ ይጎበኛል። ዳዊት ከዚህ ይቆየን። የአባቶቻችን አምላክ በረድኤት አይለየን። ወደ ቀደመ ርዕሳችን ጾም፣ የእናንተ ልጅ ጸሎት ጾምን ያጠቃልላል ብለን ጾም ላይ ነው ያለነው። እስቲ የአባቶቻችን አምላክ ይርዳን። ትላንትና የጀመርነው ነቢየ ልዑል ዳንኤል የታደለ በቤተ መንግስት ውስጥ ሆኖ ያውም ከፍተኛ ሹመት ላይ ተቀምጦ፣ እናንተ ልጅ በዚያ ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ፣ ስተክዝ ነበርኩ። ማለፊያ እንጀራ አልበላሁም፣ ስጋና ጠጅም ባፌ አልገባም። ማማረጥ ይችል ነበር ሁሉንም። 3 ሳምንት ሙሉ እስኪፈጸም ቤተ ክርስቲያናችን ተዋሕዶ በነቢያትና በሐዋርያት መሰረት ላይ የተመሰረተች 3 ሳምንት፣ 3 ሳምንት፣ 2 ሳምንት እያለች የምትደነግገው እኮ በነቢያት የተፈጸመውን በወንጌል የተጻፈውን ነው። ይህች ቅድስት ቤተ ክርስቲያን ይህን ቃልና የቅዱሳንን ፈለግ ተከትለን የተዋሕዶ ልጆች ከጠቅላላው ኃይል ሰጪ ምግቦች ተጠብቀን ተከልክለን በስርዓት የምንጾመው ጾም። ጾም ማለት ከክፉ ነገር ሁሉ መጠበቅ፣ ራስን መግዛት፣ በንስሐ ሕይወት ሆኖ የቀደመውን ኃጢአት በደል ተናዞ ጨርሶ ቅጣቱንም ሁሉ ፈጽሞ ስጋውን ደሙን ተቀብሎ የሚኖርበት ሕይወት የንስሐ ሕይወት። ጾም ማለት ከልዑል እግዚአብሔር ምሕረትን ለማግኘት ምሕረትን ለመቀበል መዘጋጀት ነው። ጾም ማለት የስጋን ፈቃድ መግደልና መንፈሳዊ ስራን ማሳደግ ነው። እስቲ ዛሬም ወደ ነቢየ ልዑል ወደ ዳንኤል መለስ ስላለሁ። ይህ የታደለ ነቢይ ከነ ወንድሞቹ አናንያ፣ አዛርያ፣ ሚሳኤል እነሆ ናቡከደነጾር በእነሱ አገር ስም ሚሳቅ፣ ሲድራቅ፣ አብደናጎ፣ ነቢየ ልዑል ዳንኤል ደግሞ በጣም ላቅ ያለ ስለሆነ እሱን ደግሞ ብልጣሶር ብሎታል በልጁ ስም። ቢገርም ነው። በጾም ሰውነቱን አለዝቦ ሰውነታቸውን ገዝተው ድንግልናቸውን ጠብቀው በጾም በጸሎት ሰውነታቸውን ለመንፈስ ቅዱስ አመቻቹ። ጾም እኮ ነፍስን ለመንፈስ ቅዱስ ያመቻቻታል። ስጋንም ገዝቶ አለዝቦ በዚያች በስጋ ላይ መንፈስ ቅዱስ እንዲያድር ያመቻቻታል። መንፈስ ቅዱስ እኮ ቦታ ይፈልጋል። በእኛ ሊያድር ይፈልጋል እኮ መንፈስ ቅዱስ። አረ እንመቸው፣ አረ እንመቸው እባካችሁን። የእኛ ጌታ በራእየ ዮሐንስ ላይ እነሆ በደጅ ቆሜ በሩን አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ እርሱ እመጣለሁ፣ ከእርሱም ጋር እራት እበላለሁ። እራት ልትበሉ አትፈልጉም ከመድኃኔዓለም ጋር? ያ ዘኬዎስ ቁመቱ አጭር የመጨረሻው የዓለም ድውይ ቢሞክር ቢሞክር እሱን ማን ሰው ብሎት ማን እንደ ፍጡር ቆጥሮት ሁሉም እሱን ያዘ ቤት ጋየው ተንከራተተ፣ ፊቱን ለማየት ተንከራተተ። ፍጡሩን የማይንቅ ጌታ ከዕለታት አንድ ቀን ወደ ታች ወደ ኢያሪኮ ይወርዳል አሉት። ቀድሞ ሄዶ ከሾላ ላይ ወጣ። ከሾላ ላይ ወጣ። በሱ ቤት አያውቅም ጌታ። ሾላው ስር ቆሞ ሲያስተምር፣ ኢያሪኮ አካባቢ ነው ያለው። ቆሞ ሲያስተምር ጠገበው ቁልቁል እያየ። እላይ የነበረው የእኛን ስጋ ለብሶ በጠባብ ደረት በአጭር ቁመት እታች ወርዶ እኛን ለማክበር ከውድቀት ለማንሳት እኛን ሕገ ወንጌልን መስርቶ በመንፈስ ቅዱስ አመቻችቶ መንግስቱን እንድንወርስለት ስለወደደ የመጨረሻ ፍቅሩን እናትን ያህል ገንዘብ ሰጥቶ ፍቅሩ አልገባን ቢል ይህ እናት የሆነ አምላክ፣ እናትን የሰጠ አምላክ ልጇን አፈር ልሁን ልጄ ራበኝ አላት እንደሆነ እኔ እናትህ ትራብ፣ ጠማኝ አለች እንደሆነ እናትህ ትጠማ እያለች ያሳደገች እናት ደግነቷን የሰጠ አምላክ አልገባን ቢል ደግነቱን ይገልጽልን ዘንድ ስጋ ለብሶ ወደዚህ ዓለም እነሆ ነፍሱን ስለኛ ሰጥቶ ስጋውን ቆርሶ ደሙን አፍስሶ ያከብረን ዘንድ የመጣውን ልዑል ዝቅ ብሎ ከላይ ሆኖ በስጋ በጠባብ ደረት በተዋህዶ የከበረውን አምላክ አየና ጥግብ ሲለው እንደ ጠገበው አወቀ። ና ውረድ፣ ትምህርቱን ጨረሰ። የእኔ ጌታ ለዚህ ቤት ዛሬ መዳን ሆኗል። ና ውረድ አለው። ደስ ብሎት ወረደ። አይጉድ ያ ድንቅ ቀና ያለ ፈጣሪውን ሳየው፣ ተው ቀና ብለን እንየው ባካችሁ፣ ፊቱን ባካችሁ፣ እናቴ ባካችሁ፣ እስቲ ቀና እንበል ባካችሁን ወገኖቼ፣ ቀና በሉ እስቲ ባካችሁ። ተው ወገኖቼ፣ ቀና በሉ እስቲ፣ ቀና ሁኑ እስቲ። ቀናው ዕድል እንዲገጥመን፣ ቀናው ሕይወት እንዲገጥመን፣ ቀናው አምላክ በረከት እንዲያድለን፣ ኧረ ተው ቀና እንበል። ቀና አለ፣ ጠገበው ፊቱን እያየ። እቤቱ ሄዶ አብሮት ገበታ በላ። ደጉ ጌታ፣ ፍቅሩን የማይዘነጋ ጌታ፣ እንዲህ ፍጡሩን የሚያከብረውን አምላክ ፍጡሩን አትንኩ፣ አትንኩ ፍጡሩን፣ አታጎሳቁሉ ፍጡሩን። የሞተለትን፣ የተሰቀለለትን፣ የተገረፈለትን፣ የተራበለትን፣ የተጠማለትን፣ የተሰደደለትን ሕዝብ አታጎሳቁል፣ አታመናጭ፣ አትገላምጥ፣ አትናቅ፣ አትስደበው፣ አታንጓጠው። ከጌታ የተማርነው እኮ ትህትና ነው። ዓይናቸው ታውሮ መንፈስ ቅዱስ ተለይቷቸው ጮማ እየቆረጡ ቀልጥም እያገላበጡ የእናቴ ልጅ ልባቸው ስታብጥ ወገንን መገላመጥ፣ ወገንን መናቅ፣ ወገንን መለየት ሆነ። የእናቴ ልጅ ያውቅበታል አጅሬ። እኛም ደግሰናል፣ እነሆ ደግሶ አልቋልና እሱም ደግሶታል፣ እሱም ደግሷል። እንግዲህ እናየዋለን የማን ማዕድ እንደሚቀድም፣ የማን ማዕድ እንደሚበላ፣ የማን ማዕድ እንደሚጥም እናየዋለን። መዝሙረ ዳዊት 17 ቁጥር 26 ከጠማማ ጋር ጠማማ ሆነህ ትገኛለህ፣ ከጻድቁም ጋር ጻድቅ ሆነህ ትገኛለህ። እናንተ ልጅ እግዚአብሔር ጠማማ ነው ማለት አይደለም። ጠማማ ብትሆን፣ ጠማማ ስራ ብትሰራ፣ የጠማማ ስራ ዋጋህን፣ የጠማማ ስራ ቁናህን ይሰጥሃል ማለት ነው። ከጻድቁም ጋር ጻድቅ ሆነህ ትገኛለህ፣ ለጻድቁም የጽድቁን ዋጋ ይሰጠዋል ማለት ነው። ጽድቅን ስራ። እንደ ዘኬዎስ ቀና በል፣ ፊቱን ለማየት ቀና በል። እናንተ ልጅ ከዚህ በኋላ ነቢየ ልዑል ዳንኤል በንጽሕና በድንግልና ልዝብ ያደረጋትን ሰውነት የዚህ ዓለም ሹመት ሳይጓጓ የእናንተ ልጅ ከቤተ መንግሥት አስቀምጦት በከፍተኛ ደረጃ አስቀመጠው። ይችን ታክል አልጓጓም ዳንኤል። የእናንተ ልጅ ቅድስናውን እንደጠበቀ ከቀበጡ ጋር ልቅበጥ አላለም። ከመሳፍንቱ ከመኳንንቱ ጋር ጮማ ልቁረጥ ሴት ስላማርጥ አላሉም። አናንያ፣ አዛርያ፣ ሚሳኤል እሱ በቤተ መንግሥት እነሱ በየአውራጃ ተሾሙ። ይችን ታክል ትእዛዛቸውን ለመፈጸም በወገናቸው መካከል በባርነት ስለሚቀጠቀጠው ወገናቸው እያለቀሱ እየታዘዙትንም እየፈጸሙ ይኖሩ ነበር። ልምጣ ወደዚህ ወደ ታላቅ ነቢይ ነቢየ ልዑል ዳንኤል በጻፈው በትንቢቱ 5ኛው ምዕራፍ ላይ እነሆ ብልጣሶር የእናቴ ልጅ ከዕለታት አንድ ቀን ታላቅ ግብዣ አደረገ። በዚህ በግብዣው ላይ እነሆ አባቱ ኢየሩሳሌምን ባፈራረሳት ጊዜ ቤተ መንግሥቱንም ቤተ መቅደሱንም በእስራኤል ኃጢአት ምክንያት ጣዖት አመለኩ፣ የእግዚአብሔርን ቤት ናቁ። ናቡከደነጾር መጣ፣ እግዚአብሔርን የከበሩበትን ቤተ መቅደስ፣ አባቶቻቸው ክብር ያገኙበትን ቤተ መቅደስ፣ ሰሎሞን በክብር የሰራውን ቤተ መቅደስ፣ ልዑል እግዚአብሔር ቃል የገባበትን ቤተ መቅደስ በእስራኤል ኃጢአት ምክንያት ፈረሰ። አሁን ብራና መጽሐፍት እየሸጥን፣ የእግዚአብሔርን ንዋየ ቅድሳት እየሸጥን፣ ወልደን እየካድን፣ ጾም እየሻርን፣ ማህፀን እየዘጋን፣ ጽንስ እያስወረድን ሰላም ይመጣል ብለህ ትጠብቃለህ? ወገኖቼ፣ አለ ምክንያት ይዘረፍ ይመስልሃል ዕቃው ንብረቱ? አለ ምክንያት ይመስልሃል ቤተ መቅደሱ የሚቃጠለው? እግዚአብሔር ክብሩን፣ እግዚአብሔር ጸጋውን ከእኛ ላይ ማንሳቱን እየተናገረ ነው። አልገባንም። አሁን የመጨረሻውን ውሳኔ ይሰጣል። አሁን ተፈርዷል። ለጻድቃኑም ዕሴተ ጻድቃን፣ ለኃጥአኑም ፍዳ ኃጥአን ተፈርዷል። ቀኝ ቢሮጡ ግራ ቢሮጡ ማምለጥ የለም። ወአልቦ ዘያመስጥ በእዴየ፣ ዘጸአት 15 ምዕራፍ፣ ማንም ከእጄ የሚያመልጥ የለም። በባህር ቢንሳፈፉ በአየር ቢሽከረከሩ ማምለጥ የለም። ይዞታል። ታላቅ ድግስ ደገሰ። በዚያ በድግስም አባቱ ናቡከደነጾር ዘርፎ ያመጣውን ዕቃ አክብሮ፣ ከእግዚአብሔር ቤተ መቅደስ ያመጣውን ንዋየ ቅድሳት አክብሮ በዕቃ ግምጃ ቤቱ አስቀመጠ። ይሄኛው ግን በጠቅላላ የእናቴ ልጅ እነሆ ከእግዚአብሔር ቤተ መቅደስ የመጡትን የወርቁን ዕቃዎች አመጡ። ንጉሡና መኳንንቶቹ፣ ሚስቶቹና ቁባቶቹ። እግዚአብሔር አይጣል መድኃኔዓለም ክርስቶስ። ሚስቶች ይባላል፣ አሁን ሚስቶች ይባላል። ይብላኝላቸው ሚስቶች ላላቸው፣ ይብላኝላቸው ቁባቶች ላስቀመጡ፣ ይብላኝላቸው ሚስቶቻቸውን ለፈቱ፣ ባሎቻቸውን ለፈቱ። እግዚአብሔር ያጥራችሁ። እነሆ ምን ነው ባልተፈጠራችሁ ባልተወለዳችሁ። ንስሐ የእግዚአብሔር ውሃ። ኧረ አሁን ባለሽበት ሆነሽ፣ አሁን ባለህበት ሆነህ ተው አልቅሱ፣ ተው ወደ እግዚአብሔር አልቅሱ። በድለናል፣ ሕግህን አፍርሰናል ብላችሁ ተው አልቅሱ። ዘመኑ አልቋል። ምን ነው ሰው አድርጎ ባልፈጠራችሁ ይሻላችሁ ነበር። ሳይገባህ አታግባ፣ ሳይገባሽ አትግቢ። መቀለጃ አይደለም ትዳር። ከአንድ ሴት ከአንድ ወንድ በስተቀር የተፈቀደለት የለም። ዓለም እየዛበረ ነው። ቁናው ተሰፋ። እንግዲህ ቀኝ ግራ የለም። ሚስቶቹ ይላል እዚህ ጋር፣ ቁባቶቹ በእግዚአብሔር አባቱ አክብሮ ባስቀመጠው ንዋየ ቅድሳት የወይን ጠጅ ጠጡበት። ከወርቅና ከብር ከነሐስ ይኸውላችሁ አትስሩ። በነሐስ የተሰራ በወርቅ ቀልጦ የተሰራ መስቀል ማን ነው ምስል አይደረግም። አንገት እመቤታችንን ጌታን አክሊለ ሦኩን በወርቅ አሰርተው አንገታቸው አይቻልም፣ አይደረግም። በቀለም ብቻ ነው የሚወጣው። በቀለም ብቻ እንደዚህ ነው ችንካር። በቃ ከዚህ ውጭ ችንካር የለም። በቀለም ህብረ ቀለሙን ጠብቆ ይኸው በወርቅ በእንጨት በብር በነሐስ ለተሰሩ ለማይናገሩ ለማይጋገሩ አምላኮቹ ምስጋናን አቀረበ። ጠገበ። ብልጣሶር የናቡከደነጾር ልጅ ከዚያ በኋላ እዚያው እንደተቀመጠ እነሆ በዚያ በተለሰነው በቤቱ ግድግዳ፣ በቤተ መንግስቱ ግድግዳ ላይ እነሆ በመቅረዙ አንጻር ንጉሱ የሚጽፉ ጣቶችን ያይ ነበር። በተለሰነው ግድግዳ ላይ የሚጽፉ ጣቶች ነበሩ። በዚያን ጊዜ ፊቱ ተለወጠ፣ ሐሳቡም አስቸገረው። የወገቡ ጅማቶች ሁሉ ተፈቱ፣ ጉልበቶቹ ተብረከረኩ። ንጉሡም የከለዳውያንን የታወቁ አስማተኞችን፣ ሕልም አላሚዎችን፣ ሟርተኞችን፣ ሙታን ሳቢዎችን ሰበሰበ። ደሞዝ የሚቆርጥላቸው፣ ቀለብ የሚሰፍርላቸውን፣ ቀዶ የሚያለብሳቸውን፣ ቤት ሰርቶ ያስቀመጣቸውን፣ በቤተ መንግስቱ የሰበሰባቸውን እነዚህ ሟርተኞች ሰበሰበ። እንዲህ እያደረጉ ነው በዓለም ላይ ሲቀናጡ፣ ሟርተኛና ጠንቋይ በሕዝብ ላይ ሾሞ ቤተ መንግስት ቢሰጣቸው ሟርተኛ እየሰበሰቡ እግዚአብሔርን አሳዘኑ። ንቅልቅልቅል አድርጎ ከዓለም ላይ ነገስታትን ዘራቸውን አጠፋ እግዚአብሔር አምላክ።
መታሰቢያቸውን አጠፋ። ዛሬ ዓለም እርስ በርሱ እየተመራረጠ ይናጎዳል። እግዚአብሔር ሳይመርጠው ራሱ እየጮኸ ምረጡ እያለ እየለፈለፈ እርስ በርሱ ይናጎዳል። ዛሬ ዓለም እግዚአብሔር ሳይመርጠው የበጎቹ ባለቤት ለበጎቹ የሚሆነውን ራሱ ነው ማስቀመጥ ያለበት። ተዉ እግዚአብሔርን እናዳምጥ። ተዉ ያለፉትን መጽሐፍት እንይ። ተዉ ቅዱሳን መጽሐፍትን የምናንብብ። ታሪክን የሰራ እግዚአብሔር ነው። ታሪክን የምናንብብ። ታሪክ የሚጽፉ ሰዎች እኮ ተገደው ነው፣ እንዲሁ የሚጽፉ እንዳይመስልህ። ታሪክን እኮ እግዚአብሔር አምላክ ታሪክ ይሰራል። ታሪክ እንዲጽፉ የሚያደርጋቸው ሰዎች አሉ። ታሪክ ጽፈዋል። ታሪክም አንብቡ፣ ከታሪክም ተማሩ፣ ከቅዱሱ መጽሐፍት ተማሩ። ይህ ተጽፎ የተቀመጠው እንድናነበው ነው። ከዚያ በኋላ እነኛ ሟርተኞች አቃታቸው። ንጉሡ ተጨነቀ፣ ተንቀጠቀጠ፣ ተርገደገደ። መጨረሻ ላይ ንግስቲቱ መጣች ይላል ትንቢተ ዳንኤል 5 ምዕራፍ አንብቡ። መታ ምን አለችው? እነሆ ንግስቲቱ መጣች፣ እንዲህም አለችው፣ ወገኖቼ ስለ ንጉሡና ስለ መኳንንቱ ቃል ወደ ግምጃ ቤት ገባች። ንግስቲቱም ተናገረች እንዲህ አለች፣ ንጉሥ ሆይ ሺህ ዓመት ያንግስህ፣ ሐሳብህ አያስቸግርህ፣ ፊትህ አይለወጥ። የቅዱሳን አማልክት ያለበት፣ የቅዱሳን አማልክት ያለበት ዳንኤል የሚባል አባትህ ብልጣሶር ያለው በአንተ ስም የተሰየመ የአማልክት ቅዱሳን ያሉበት በጾም በጸሎት በስግደት ራሱን ያመቻቸ ስለሆነ ጣዖት የሚያመልኩ እንኳን የቅዱሳን አማልክት ያደረበት ብላ ተናገረች። በጾም በጸሎት ያመቻቸው ሰውነት፣ በጾም በጸሎት ያለዘበው ሰውነት፣ በጾም በጸሎት ያደከመው ሰውነት ለአምላኩ በርከክ ብሎ የሚያመሰግነው ቤተ መንግስት ገብቻለሁ፣ ሁሉም ማድረግ እችላለሁ፣ ልቀማጠል ማለት አቅቶት አይደለም። ይህ ዓለም የእነሱ ቤተ መንግስት ነገ የሚነቀል፣ ነገ የሚፈርስ፣ ነገ የሚደመሰስ፣ ሹመታቸው ባልታሰበ ሰዓት የሚሻር ሹመታቸው፣ ስልጣናቸው ቅዱሳንን እችን ታክል በዚህ ዓለም አያጓጓቸውም። አባቴ አንድ ሹመት ሺህ ሞት ይሉ ነበረ። ይብላኝላቸው በዚህ ዘመን የወይዘሮ አለሚቱ ሹማምንት፣ ኧረ ወደ ኋላ ዞር ብላችሁ እዩ፣ ሺህ ሞት ከኋላ አለ። በቀደመው አባቴ በነበሩበት ዘመን ሺህ ሞት ከኋላ አለ ይሉ ነበር። እንደው ዘንድሮ ስንት ሺህ ሞት ይሆን የተከተላችሁ የዘመኑ ሹማምንት? የስምንተኛው ሺህ የወይዘሮ አለሚቱ ሹማምንት፣ ወይዘሮ አለሚቱ የመረጠቻችሁ እግዚአብሔር ሳይመርጣችሁ ሕዝቡ አናት ላይ የተፈናጠጣችሁ ሳይገባችሁ የገባችሁ ጉደኞች የወይዘሮ አለሚቱ ልጆች፣ በተለይም በሰለጠኑት ዓለሞች ያላችሁ እናንተ ሰለጠን ያላችሁ በስልጣኔያችሁ የታበያችሁ እናንተ እዩ እስቲ ሰውነታችሁ እዩ እስቲ ስንት ሺህ ሞት ይሆን ከኋላችሁ ያለው? ስንት ሺህ ሞት ይሆን ከኋላችሁ ያለው? አንድ ሹመት ሺህ ሞት አስከትሎ ነው የሚመጣው። ምክንያቱም የማይገባ ስራ ከሰራህ፣ እንደ ህዝቡ እንደ እግዚአብሔር ትእዛዝ ህዝቡን ካላስተዳደርክ፣ ህዝቡን ካልመራህ ልዑል እግዚአብሔር አምላክ በሺህ ሞት ይከተልሃል። መንግስትህን ይነቅላታል፣ እድሜህን ያሳጥረዋል። ያዘ እናቴ ልጅ ትንቢተ ዳንኤል 5 ምዕራፍ አነበዋለሁ። ከዚያ በኋላ እነሆ በዚህ ሀገር በዚህ በናቡከደነጾር በባቢሎን አባትህ በባቢሎን ከሚገኙ ሟርተኞች፣ አስማተኞች፣ ህልም አላሚዎች በላይ አለቃ አድርጎ የሾመው የቅዱሳን አምላክ ያደረበት ዳንኤልን ጥራ፣ ፍቹን ይነግርሃል አለችው። ክብር ምስጋና ለአምላካችን ይሁን። አሁንም መድኃኔ ዓለም የሾማቸው ነቢያቱ፣ መድኃኔ ዓለም የሾማቸው ንጹሐን ካህናቱ፣ መድኃኔ ዓለም የሾማቸው ንጹሐን ነቢያቱ፣ መድኃኔ ዓለም የሾማቸው ንጹሐን መነኮሳቱ፣ መድኃኔ ዓለም የሾማቸው በድንግልና የጸኑ ንጹሐን ጳጳሳቱ ዛሬም ከአስማተኞች ነገስታት ከሚሾሟቸው ሟርተኞችና መተተኞች በላይ ናቸው። ምክንያቱም በጾም፣ በጸሎት፣ በስግደት፣ በሕገ ወንጌል፣ በቃሉ፣ በትእዛዙ ሰውነታቸውን አለዝበው ለመንፈስ ቅዱስ አመቻችተው የዓለም ጨው ሆነው የዓለም ብርሃን ሆነው ስላሉ ይህ መንፈስ ቅዱስ በእነሱ ላይ አድሯልና እነሆ የእነሱ ላይ ያደረ የቅዱሳን አምላክ ሁላችን ይባርከን። አምላከ ዳዊት ያዜናተ ልጅ። ከዚህ በኋላ እነሆ ብልጣሶር ተብሎ ይጠራ የነበረው ታላቁ ጿሚና ታላቁ ነቢይ ተጠርቶ መጣ። አስተውሉ። ንጉሡም አባቴ ከይሁዳ ከማረካቸው ከይሁዳ ንግሥቲቱ ከነገረችው በኋላ አባቴ ከይሁዳ ከማረካቸው ምርኮኞች መካከል እነሆ ከይሁዳ ምርኮኞች የሆንክ ዳንኤል አንተ ነህን? አለው። መጣ ዳንኤል ተጠርቶ፣ እነሆ የአማልክት መንፈስ እንዳለብህ እውቀትና ማስተዋል መልካምም ጥበብ እንደተገኘብህ እነሆ ሰምቻለሁ። አይገርማችሁም? ይህን ጥበብ ይህን ማስተዋል በምዕራፍ 1 ላይ ነግረናችኋል። ሲጾሙ በጥሬ ብቻ ውሃ እየጠጡ ሲጾሙ እግዚአብሔር አምላክ ጥበብን ማስተዋልን ሁሉ ሰጣቸው። በባቢሎን ካሉ አስማተኞች ሟርተኞች ሁሉ በላይ አደረጋቸው። ይኸው ንጉሡ ተናገረ። ይኸው ማስተዋልን ጥበብን ሁሉ እውቀትን ማስተዋልን ጥበብን እንደሰጠህ በዚህም የተካንክ እንደሆንክ ሰምቻለሁ። አሁንም ይህንን ጽሕፈት ያነቡ ዘንድ በዛ በግድግዳው ላይ የተጻፈውን ማንም ማንበብ አልቻለም። ተጨነቀ ሁሉም። እነሆ ሰምቻለሁ። አሁንም ይህንን ጽሕፈት ያነቡ ዘንድ ፍቺውን ያስታውቁኝ ዘንድ ጠቢባንና አስማተኞች ወደ እኔ አስገብተው ነበር። ነገር ግን የነገሩን ፍቺ ሊነግሩኝ አልቻሉም። አንተ ግን ፍቺውን ትሰጠኝ ዘንድ የተቋጠረውንም ትፈታ ዘንድ እንድትችል ሰምቻለሁ። አሁንም ጽሕፈቱን ታነብ ዘንድ ፍቹን ታስታውቀኝ ዘንድ ብትችል ሐምራዊ ግምጃ ለብሰሃለሁ። ለእሱ ምንም አይደለም። የእነሱ የአሕዛብ የጣዖት አምላኪዎች ብርና ወርቅ፣ የጣዖት አምላኪዎች ሽመት ለእሱ ምንም አይደለም። ለዳንኤል ሐምራዊ ግምጃ ትለብሳለህ፣ የወርቅ ማርዳ በአንገትህ ዙሪያ ይሆንልሃል። አንተም በመንግስት ሶስተኛ ገዢ ትሆናለህ። በሹመት ያታልሉታል፣ በወርቅ ያታልሉታል፣ በብር ያታልሉታል። በወርቅና በብር እየገዙ ይጫወቱበታል። አእምሮ ያለው የሰው ልጅ እነሆ ብርና ወርቅ ከሰው ልጅ በላይ ሆኖ ብርና ወርቅ ዛሬ በብርና ወርቅ ራሱን እየሸጠ የወገኑ ጠላት ሆኗል። ዛሬ የሰው ልጅ ይሁዳም ጌታን ለ30 ብር ሸጦ አልተጠቀመም። ተሰቅሎ ጭንቅላቱ ደም ሞልቶ አብጦ፣ ሆዱን ደም ሞልቶ ታብጦ፣ የተሰቀለበት ገደም ተበጥሶ፣ ከመሬት ተወቅቶ ተቀጥቅጦ፣ እነሆ ያረገ ዕለት ወጥቻ ያለው ሲል ተደናቅፎ ወድቆ፣ ጭንቅላቱ ፈንድቶ ደምቶ፣ ሆዱ ፈንድቶ ደም ፈሶ፣ ንጹሑን የጌታን ደም እንዳፈሰሰ ደሙ ፈሶ ሙቷል። ንጹሑን በ30 ብር አሳልፎ የሰጠ፣ ንጹሑን አሳልፎ ሰጥቶ ያስቀጠቀጠ፣ 6600 ጅራፍ ያስገረፈ፣ ያስቸነከረ፣ ያስደበደበ ያ እርጉም ራሱን በብር የሸጠ ራሱን አጥፍቶ ሙቷል። ወገኖች፣ ይህ ሁሉ ትምህርት እንዲሆነን ተጽፏል። ይህ ሁሉ ቃል ይፈርድብናል። አናነብም እንዳንል ዓለም በሙሉ ዛሬ በዓለም ላይ ታላቁን በልዩ ልዩ ቋንቋ የመጻፉን ደረጃ የያዘ መጽሐፍ ቅዱስ አለ። እነሆ ዓለም ሊፈርድበት ይህን አድርጓል እግዚአብሔር። ይብላኝላችሁ ከዚህ ሁሉ ለማንማር። እንዲህ አለ ንጉሡ፣ በሹመት በወርቅ በብር በሐምራዊ ግምጃ በሹመት ሊያታልለው ሊያጓጓው ሞከረ። እንዲህ አለ ዳንኤል፣ አስተውሉ፣ ከኔ ጋር ነህ እናቴ ልጅ? ምነው ድምፃችሁ የለም? አብረን ያለ ነው። አይለያየን መድኃኒዓለም። ጥቂት ደቂቃ ይቀረኛል፣ እጠቀልለዋለሁ። አይዟችሁ አይዟችሁ፣ አብረን ነው የምንደክመው። የእናቴ ልጅ አንተም በመንግስት ሶስተኛ ላይ ትሆናለህ። በሹመት አዳምን እንደ እግዚአብሔር ትሆናለህ አለ። ብትበላ አለው። መብልና ሹመት አቀረበለት። አዳምን ራቁቱን አስቀረው። ይኸው ልብ አሉ። የዓለም ነገስታት ህዝብን እንዴት እንደሚገዙ፣ ህዝብን እንዴት እንደሚያታልሉ። ይሄ ዛሬ ወርቅና ሹመት፣ ወርቅና ሹመት የሚጓጓ ልብ የሌለው ትውልድ ሹመቱ 1000 ዓመት የሚቀመጥ እየመሰለው ሺህ ሞት በላዩ ላይ እያመጣ እንደ ቅጠል እየረገፈ ነው ያለው። ሹመቱን ሲሾም 1000 ዓመት የሚቀመጥ ይመስለዋል። ወርቅ ሲያሳዩት የሚያጌጥበት ይመስለዋል። ወገኔ፣ እናቴ ልጅ፣ ከኋላ ሺህ ሞት አለ። አቤት በዚች ዘመን በገንዘብ ለተሾሙ፣ በገንዘብ ለሾሙ፣ በገንዘብ ላሾሙ ሰዎች ወዮላቸው። አይ ጉድ፣ አይ ጉድ፣ ጉድ እየመጣ ነው። ትዝ ይላችኋል ልጆቻችን አስተማሪዎቹ ወረቀታቸውን ሲያርሙ ምን እያሉ ነው የሚጽፉት? ጉድ ይሏቸዋል። ጉድ እየተባሉ ጉድ ሆኑ ልጆቻችን። ጉድ እየተባሉ ጉድ ሆኑ። በየደብተራቸው ላይ ምን ይላቸዋል አስተማሪው? ጉድ ይላቸዋል። ጉድ ሆኑ ልጆቻችን፣ ጉድ እየተባሉ ጉድ መጣባቸው። ለማንኛውም ከጉድ ያውጣል። የእንግሊዙ ጉድ ምን ማለት ነው በአማርኛ? የእንግሊዙ ጉድ በአማርኛ ምን ማለት ነው? ጥሩ ማለት ጥሩውን ያድርግላቸው እንበላ ታዲያ ለልጆቻችን። መቼስ ልጁ ቢወድቅበት የሚፈልግ የለ እናቴ ልጅ። እንደው ከጉድ ያውጣልን። ጉድ እየተባሉ ጉድ አይሁኑብን ልጆቻችን። የአባቶቻችን አምላክ ይጠብቅልን። አስተውሌ እናቴ ልጅ፣ ተቀልለው ነው። ከዚህ በኋላ እነሆ ሶስተኛ ገዢ ትሆናለህ። የዚያን ጊዜ ታላቁ ነቢየ ልዑል ዳንኤል መለሳል። በንጉሡ ፊትም ቆመ፣ እንዲህም አለ፦ ስጦታህ ሹመትህ ለአንተ ይሁን፣ በረከትህን ለሌላ ስጥ። ጽሕፈቱን ለንጉሡ አነባለሁ፣ ፍቺውንም አስታውቃለሁ። ንጉሥ ሆይ፣ ልዑል አምላክ ለአባትህ ለናቡከደነጾር፣ ልብ በልከና የእናቴ ልጅ፣ ለአባትህ ለናቡከደነጾር መንግስትን፣ ታላቅነትን፣ ክብርን፣ ግርማን ሰጠው። ለናቡከደነጾር ለአባትህ ስለሰጠው ታላቅነት ወገንና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ በፊቱ ይንቀጠቀጡ ይፈሩ ነበር። የፈቀደውን ይገድል ነበር። እንዲገድል ነው የሾመው እግዚአብሔር። የፈቀደውን ያስር ነበር። ሕዝቡን እንዲያሰቃይ እንዲያስር ነው የሾመው እግዚአብሔር። የፈቀደውን በሕይወት ያኖር ነበር። በሕይወት የሚያኖር እግዚአብሔር እንጂ ሰው ሰውን በሕይወት ማኖር ይችላል? ልብ በሉ። ጥጋብ ሲመጣ፣ እግዚአብሔር ሲለቀን፣ ጥጋብ ባናታችን ሲወጣ ዝቅ ብለን ተሾመ ማለት እኮ ባሪያ ሆነ ማለት ነው። ሹመት እኮ በተሾመበት ቦታ ያን የተሾመበትን ሕዝብ ራሱ ላይ አስቀምጦ እሱ እኮ የእናቴ ልጅ ፈረስ ሆኖ ሕዝቡን ኮርቻ አድርጎ በላዩ ላይ አድርጎ ሕዝቡን እንዲመራ በትህትና ሆኖ የደከመውን አበርትቶ የደኸየውን አበልጽጎ የእናቴ ልጅ የታመመውን አስታሞ በቅንነት እንዲያገለግል ባሪያ አድርጎ ሾመው እንጂ ሕዝቡ አናት ላይ ተቀምጦ የፈለገውን እንዲያስር፣ የፈለገውን እንዲያከብር፣ የፈለገውን እንዲያዋርድ እግዚአብሔር እንዲህ ያለ ሹም በሕዝቡ ላይ አይሾምም። እንዲህ ያለ ሹም አይሾምም እግዚአብሔር። ልብ አድርጉ። የፈቀደውን በሕይወት ያኖር ነበር። የፈቀደውን ይገድል ነበር። እግዚአብሔር ነገሥታትን የሾመው ንጹሕ ደም እንዳይፈስ፣ ሕገ እግዚአብሔር እንዳይፈርስ፣ አጥንት እንዳይከሰከስ፣ ድሃውና ሕዝቡ እንዳያለቅስ፣ እንባውን እንዲያብስ ነው የተሾመው። የእናንተ ልጅ የተሾመው። ይህ አባትህ እንዲህ ያደርግ ነበር። አሕዛብ ሁሉ በልዩ ልዩ ቋንቋ የሚናገር ዓለም በሙሉ ይንቀጠቀጡለት ነበር። አዎ፣ የፈቀደውን ያነሳ፣ የፈቀደውን ይሾም ነበር። እግዚአብሔር ነው የሚያነሳው፣ ሰው ማንሳት አይችልም። የሚገርመው ሲያብጡ ክንዳቸው ሲፈረጥም፣ በወርቅና በብር ሲያከብራቸው፣ በሰራዊትና በወታደር ሲታጀቡ ህዝቡን የፈጠሩት ይመስላቸዋል። ፈጣሪ ያለው አይመስላቸውም። ህዝቡ የሚቆጭለት የሚያዝንለት ያለው አይመስላቸውም። ሲገሉት፣ ሲያስሩት፣ ሲፈቱት፣ ሲያሳድዱት እረኛ ተቆርቋሪ የሚያለቅስለት ያለው አይመስላቸውም። ናቡከደነጾር እንዲህ ነው የሆነው። ናቀ ህዝቡን። የወደደውን እንደወደደ የጠላውን ያደርግ ጀመር፣ ያዋርድም ጀመር። አስተውሉ። ልቡ ግን በእግዚአብሔር ፊት በታበየ ጊዜ በኩራት ያደርግ ዘንድ መንፈሱ በጠነከረ ጊዜ ከመንግስቱ ዙፋን ተዋረደ። ይሄ ነው የወይዘሮ አለሚቱ ልጆች አላነበቡም ይሄንን። ዛሬ ወይዘሮ አለሚቱ በዓለም ላይ በከፍተኛ ደረጃ ዛሬ እንደ ናቡከደነጾር ዓለምን የሚያንቀጠቅጡ ናቡከደነጾሮች አያውቁትም ይህን መጽሐፍ ቅዱስ። ምናልባት ለግፍ ለጭካኔ እንዲያመቻቸው አስቀድመው እግዚአብሔርን ይክዱታል። ክብሩም ተለየው። እግዚአብሔር አምላክ ከዙፋኑ አወረደው፣ ከመንግስቱም ተዋረደ፣ ክብሩም ተለየው። ልዑል አምላክ በሰዎች መንግስት ላይ እንዲያሰለጥን የሚወደውን ሕዝቡ ላይ እስኪሾምበት ድረስ ከሰው ለይቶ ወደ በረሃ ሰደደው። ልብ አድርጉ። ከሰው ለየው፣ ከቤተ መንግስቱ አወጣው። የአንበሳ ጠጉር አለበሰው፣ የንስር ጠጉርም ይላል። የአራዊት የአሞራ ጥፍር ሰጠው፣ የአንበሳ ጥፍር ሰጠው። ከቤተ መንግስቱ በአራት እግሩ ልብሰ መንግስቱን አውልቆ ራቁቱን የአንበሳ ጠጉር አልብሶት እየዳኸ በረሃ ገባ ናቡከደነጾር። ልብ አድርጉ። ይሄ እንደኛ እንድንማርበት የተጻፈ ነው። ይህንን ትርጉም ነቢየ ልዑል ዳንኤል በጾም በጸሎት እግዚአብሔር በገለጠለት ምስጢር ምንም ሳይፈራ እግዚአብሔር የነገረውን ሞለጭ አድርጎ ነገረው። እንዲህ ያሉ ነቢያት ናቸው የጠፉት ዛሬ። የወይዘሮ ዓለሚቱን ታላላቅ ነገስታት የሚገስጹ ናቸው የጠፉት። ይሄንን የሚነግሩ ነቢያት የሉም። ንጹሐን አባቶቼ ላይመለከት ይችላል። አስተውሉ። እነሆ እግዚአብሔር የሚወደውን እንዲሾምለት እስኪያውቅ ድረስ ከሰው ለይቶ ወደ በረሃ ተሰደደ። ልቡም እንደ አውሬ ልብ ሆነ። መኖሪያውም ከምድረ በዳ አህዮች ጋር ሆነ። አንበሳ ይመስላል፣ ሳር ይበላል። አይጣል። እንዲህ ነው የሚያደርግ መድኃኒዓለም ሲያመጣ። አስተውሉ፣ እንድንማርበት የተጻፈ ነው። መኖሪያውም ከምድረ በዳ አህዮች ጋር ሆነ፣ እንደ በሬም ሳር በላ። አካሉም በሰማይ ጠል ለሰለሰ። ብልጣሶር ሆይ፣ አንተም ልጁ ስትሆን ይህንን ሁሉ እያወቅህ በሰማይ ጌታ ፊት ኮራህ። ራስህን ዝቅ ልብህን ዝቅ አላደረግክም። የመቅደሱን ዕቃዎች በፊትህ አመጡ። ለቁባቶችህ፣ ለመኳንንቶችህ፣ ለመሳፍንቶችህ የእግዚአብሔርን የክብር ዕቃ አባትህ በክብር ያስቀመጠውን ጠጡበት። ዛሬ የሸጡት ምን ሊባሉ ነው? ለማያውቁት የሸጡት ወርቁን፣ ብሩን፣ ብራና መጻሕፍቱን የቸበቸቡት ምን ይባላሉ ብላችሁ ትገምታላችሁ? ምን ይባላሉ ብላችሁ ትገምታላችሁ? ቤተ መቅደሱን ያቃጠሉ ያፈረሱ ምን ፍርድ ይጠብቃቸዋል ብላችሁ ትገምታላችሁ? ምን ይጠብቃቸዋል ብላችሁ ትገምታላችሁ? እናቴ ልጅ ሚስቶች፣ አንተም መኳንንቶችህ፣ ሚስቶችህ፣ ቁባቶችህ የወይን ጠጅ ጠጣችሁባቸው። ከብርና ወርቅም ከብርና ከወርቅም ከናስም ከብረትም ከእንጨት ከድንጋይ የተሰሩ የማያዩትን አማልክት፣ የማያዩትን የማያውቁትን የማይሰሙትን አማልክት አመሰግንክ። ትንፋሽህንና መንገድህን ሁሉ በእጁ ያለውን እግዚአብሔርን ረሳህ። ትንፋሻችን በእግዚአብሔር እጅ እኮ ነው። መንገዳችን እኮ በእግዚአብሔር እጅ ነው። ይህንን ሁሉ ረሳህ። አባትህን ለዚህ መንግስት ያበቃውን፣ አባትህን አዋርዶ በረሃ የሰደደውን ረሳህ። አንተም ልብህ እንደ አባትህ ኮራ። ስለዚህ ዛሬ በዚህ ግድግዳ ተጽፎ የምታየውን እተረጉምልሃለሁ። ይኸውም እነዚህ ጣቶች ጽሕፈት ተጽፏል። የተጻፈውን ጽሕፈት ማኔ ቴቄል ፋሪስ። የጽሕፈቱን ፍቺ ይህ ነው። ማኔ ማለት እግዚአብሔር መንግስትህን ቆረጠው፣ ፈጸመው። እግዚአብሔር ቤተ መንግስትህንም አፈረሰው፣ ዕድሜህንም ቆረጠው፣ ሰላምህንም ቆረጠው፣ ሕዝብህንም በተነው አለው። ይሄ ነው እንግዲህ የልባችን ማበጥ ፍጻሜው ይሄ ነው። የማይገባ ስራ ከሰራን ከናቡከደነጾርና ከብልጣሶር አባቴ ከኋላ ሺህ ይሞታል ያሉት አለ ምክንያት አይደለም። ለመሆኑ ዛሬ ዓለም ላይ ዓለምን እናስተዳድራለን ብለው ያሉ ክንዳቸው የፈረጠመ የሰማይ በራሪው፣ የባህር ተንሳፋፊው፣ የምድር ተሽከርካሪው ልባቸውን ያሳበጣቸው ዓለሞች ስንት ሺህ ሞት ይሆን የሚጠብቃቸው? ስንት ሺህ ሞት ይሆን የሚተሰደድባቸው? ኧረ ተው አስተውሉ። ማኔን ተርጉመነዋል። ቴቄል ማለት በሚዛን ተመዘንክ፣ ቀለህ ተገኘ። አያሳዝንም? መዘነ ተመዘነ። አዲስ አበባ ከተማችን ተንፎቅፉቃለች፣ በደንብ ተንፎቅፉቃለች። እንደ ቀንድ አውጣ በያለበት ፎቁ ብቅ ብቅ ብሏል። በየበሩ ላይ ሚዛን አለ፣ እየተመዘነ ይሄዳል። እንደው አንድ ቀን እንደው አሁን ሲሄድ እስቲ ስንት ኪሎ ሆንክ ብዬ ጠይቃለሁ። እስቲ ራሴን መዝኛ ያለው እንደው ስንት ኪሎ ሆን ይሆን? እንደው በፈጠራችሁ እንደው ገለባ ይሆን? እንደው ፍሬ ይኖርብኝ ይሆን? እናቴ ልጅ ፍሬ ያለው ይመዝናል እኮ። እንደው አሁን ብንመዘን ፍሬ ያለን ይሆን? ብልጣሶርን ተመዝነህ ቀለልክ። መዘነው እግዚአብሔር፣ እግዚአብሔር ፊት ተመዘነ፣ ቀሎ ተገኘ። ይብላኝላቸው የወይዘሮ አለሚቱ ልጆች፣ የወይዘሮ አለሚቱ ሹማምንት፣ ወይዘሮ አለሚቱ የሾመቻችሁ የወይዘሮ አለሚቱ ሹማምንት ይብላኝላችሁ፣ ሚዛን ላይ ነው ያላችሁት። እንዲያው ከብዳችሁ ይሆን? እንደ ብልጣሶርና እንደ ናቡከደነጾር ቀላችሁ ይሆን? ናቡከደነጾር በረሃ ገባ። ምን አለ? 4 ዓመት ሳር ከበላ በኋላ ድሮም የነገስታት ንጉሥ ነኝ፣ አይ አይ ጉድ፣ አሁንም የአራዊት ንጉሥ አንበሳ ነኝ አለ። አሁንም አልበረደለትም ጥጋቡ። ከኔ ጋር ነህ እናቴ ልጅ፣ እየሰማችሁኝ ነው? አሁንም አልበረደለትም ለካ ጥጋቡ። ጠጉሩንም ምልጥልጥ ጥፍሩንም ንቅልቅል ራቁቱን ቁጭ አደረገው። 3 ዓመት እንደገና ሳር በላ። በመጨረሻ ላይ ምን አለ? የእናቴ ልጅ አይ ጉድ፣ ጭብጥ አንሞላ ስንያዝ እንሮጣለን ምናመልጥ ይመስል፣ እንታገላለን መውደቃችን ረስተን የምንጥል ይመስል። ኧረ ተው አቅምህን እወቅ። ኧረ ተው ተመዘንና ልክህን እወቅ። ኧረ ተው የእናቴ ልጅ፣ ኧረ ተው ተመዘን፣ ኧረ ልክህን እወቅ። እንዲህ አለ መጨረሻ ላይ የእናቴ ልጅ፣ እናቴ ልጅ እንዲህ አለ። ዘመኑን በተፈጸመ በኋላ ናቡከደነጾር ዓይኔን ወደ ሰማይ አነሳሁ፣ አምላኬ መለሰልኝ። ክብሩ ይስፋ፣ ይመለስልን የኔ ጌታ። ለበደልነው ሁሉ ፊቱን ይመልስልን። ይቅርታ ለጠየቅነው ሁሉ ይቅር ይበለን የኔ ጌታ፣ ደጉ ጌታ፣ ርኅሩህ ጌታ፣ ሆዱ ማይጸና ጌታ። አይ ጉድ፣ አይ ጉድ ላለቀሰ ሰው፣ አይ ጉድ ንስሐ ለገባ ሰው፣ አቤት ይቅርታው ብዛቱ፣ አቤት ምሕረቱ ብዛቱ፣ አቤት ፍቅሩ ብዛቱ። ለንስሐ ሞት ያብቃና። ዘመኑ ከተፈጸመ በኋላ ናቡከደነጾር ዓይኔን ወደ ሰማይ አነሳሁ፣ አእምሮዬም ተመለሰልኝ። የእኛንም አእምሮ ይመልሰው መድኃኒዓለም። ልዑሉንም ባረኩ፣ ልዑሉንም ባረኩ፣ እግዚአብሔርንም አመሰገንኩ። እኛንም ለማመስገን ያብቃል። ለዘላለምም የሚኖረውን አመሰገንኩ። ለዘላለም የሚኖረውን አምላክ ነው የምናመልከው። ተዋህዶ እኮ ለዘላለም የሚኖረውን ነው የምታመልከው። ተዋህዶ ቤተ ክርስቲያንና ኢትዮጵያ እኮ ይህንን አምላክ ናቡከደነጾርን እንዲህ ያደረገውን አምላክ ነው የምታመልከው። ይህን ነው የምናመልከው። ይህ ነው አምላካችን። የእናቴ ልጅ እነሆ ለዘላለም የሚኖረውንና የእናቴ ልጅ አመሰገንኩ አከበርኩትም። ግዛቱም ለዘላለም ግዛቱም የዘላለም ግዛት ነውና መንግስቱም ለልጅ ልጅ ነውና በምድር በሚኖሩ ሁሉ እንደ ምናምን ይቆጠራሉ። በሰማይ ሰራዊት በምድር ላይ በሚኖሩ መካከል እንደ አንዱ ያደርጋል።
እጁንም የሚከለክል የለም፣ ምን ታደርጋለህ የሚለውም የለም። በዚያን ጊዜም አእምሮ የተመለሰልኝ፣ የእኛንም አእምሮ የመልሰው፣ ለመንግስቱም ክብር ግርማና ውበቴ ወደ እኔ ተመለሰ። አማካሪዎቼ መኳንንቶቼ ፈለጉኝ፣ በመንግስቴም ውስጥ ጸናሁ፣ ብዙ ክብርም ተጨመረልኝ። አሁንም እኔ ናቡከደነጾር የሰማይን ንጉሥ አመሰግናለሁ፣ ታላቅ አደርገዋለሁ፣ አከብረዋለሁ። ስራው ሁሉ እውነት ነው፣ መንገዱ ፍርድ ነውና በትዕቢት የሚሄዱትን ያዋርድ ዘንድ ይችላል። ክብር ምስጋና ለእሱ ይሁን። የኔ ጌታ በትዕቢት የሚሄዱትን ሁሉ ማዋረድ ይችላል። ቀመሰ ውርደቱን። ከቤተ መንግስት ወጥቶ መንከራተቱን ቀመሰ። በረሃ ወስዶ ህዝቡን እንዳሰረ አሰረው። በረሃ አውርዶ ህዝቡን እንዳንገላታ 7 ዓመት በረሃ አውርዶ አንገላታው። የቤተ መንግስቱን ጮማ ይቆርጥ የነበረ፣ የቤተ መንግስቱን ወይን ጠጅ ይገለብጥ የነበረ፣ የቤተ መንግስቱን የእናቴ ልጅ ሴት ያማርጥ የነበረ፣ ከበረሃ አውሬ ጋር አውሬ ስጋ ነበር የሚበላው። እሱ ግን አንበሳ ሆኖ ሳር ነበር የሚበላው። ከዚያ ከ7 ዓመት በኋላ አእምሮውን መለሰለት። እንዲህ ብሎ አመሰገነው። የእናቴ ልጅ ያመሰገነው ምስጋናው ትንቢተ ዳንኤል 4 ከቁጥር 34 ጀምሮ አንብቡት፣ እንዴት እንዳመሰገነው። እንዲህ ብሎ ሲያመሰግነው ወደ ቀደመ ክብሩ መለሰው። ትዕቢተኞችን እንዴት እንደሚያዋርድ ጻፈው። መጽሐፈ ምሳሌ 29 ቁጥር 1 ላይ እነሆ ትዕቢተኞችን፣ ጥጋበኞችን፣ ኃይለኞችን በተደጋጋሚ ይዘልፋል። በተደጋጋሚ ተዘልፎ ልቡ ያልተመለሰ፣ ልቡን ያደነደነ እነሆ በድንገት ይሰበራል፣ ለስብራቱ ፈውስ የለም። ይህን ነው የምንጠብቀው። እስኪ ሰብረን ነው የምንጠብቀው። እንዲህ እንደ ናቡከደነፆር እንዲያዋርደን በረሃ እንዲያወርደን ነው የምንመልሰው የምንጠብቀው። ታው በኋላ ከእግዚአብሔር የተጣላ አጥር የለው፣ ተገን የለው። ይኸውልህ ህዝቡን አጎሳቆለበት፣ የፈለገውን ገደለበት፣ የፈለገውን አሰረበት፣ የፈለገውን አዋረደበት። አዘነ እግዚአብሔር። ኧረ ተውና አስተውል። ቅዱስ ጴጥሮስ ትወደኛለህ? እንደወድህ አንተ ታውቃለህ። ትወደኛለህ? እንደወድህ አንተ ታውቃለህ። በል እኔን ከወደድከኝ የሞትኩለትን እንዲህ ወድጄ እንዲህ የምወደውን ስጋዬን የቆረስኩለትን ደሜን ያፈሰስኩለትን ሕዝብ ደምህ እስከሚፈስ ድረስ፣ እንደተገረፍኩት እስከምትገረፍ ድረስ፣ እንደተሰደድኩ እስከምትሰደድ ድረስ፣ እንደተጎሳቆልኩ እስከምትጎሳቆል ድረስ እነዚህን በጎች፣ እነዚህን ጠቦቶች፣ እነዚህን ግልገሎች ጠብቅ። የምትወደኝ ከሆነ ሕዝቤን ውደድ የሞትኩለትን ብሎ ነው የሾመው። ሊቀ ካህናት የእረኞቹ አለቃ መድኃኔዓለም ሊቀ ካህናት ጴጥሮስን የሾመው፣ ጴጥሮስን የመረጠው እንደወደድኩት እንደወደድከኝ ሕዝቤን ውደድ ብሎ ነው። ሕዝቡን የሚነካበትን አይፈልግም። ሳይቸግረው ናቡከደነፆር በሕዝቡ ላይ መጫወት ጀመረ። ነፍሱ በእጁ ያለችውን እግዚአብሔርን ረሳ። መንግስት የሰጠውን፣ ሕዝብ የሰጠውን፣ ሕዝቡ እንዲታዘዝለት ያደረገውን እግዚአብሔርን ረሳ። እግዚአብሔርን በረሃ አውርዶ ረሳው። እግዚአብሔር እንዳይረሳን፣ ኧረ ስለ ሕያው እግዚአብሔር፣ እግዚአብሔር እንዳይረሳን። ተዉ ሰበር እንበል። ተዉ እነዚህ መጻሕፍት እናንብብ፣ ልብ እንግዛ። እግዚአብሔር ሕዝቡን የሚነካበትን አይወድም። ጨርሰዋለሁ። ያዜናት ልጅ ፋሬስ ይቀረኛል። ፋሬስ ማለት መንግስት ተከፈለ። ይኸውልህ በታተነበት እግዚአብሔር። አንድ የነበረውን ሕዝብ ብትንትን አደረገበት እግዚአብሔር። ከመበተን ይሰውረን መድኃኔዓለም ክርስቶስ። ይኸውልህ ባልና ሚስት ኃጢአት መስራት ሲጀምሩ ልባቸው ሲከፈል ሁለቱን ይለያል መጀመሪያ፣ ከዛ በኋላ ልጆቻቸውን ይበትናል። በስምንተኛው ሺህ ያሉ ባልና ሚስት እየተፋቱ የልጆቻቸው ተወቃሽ፣ አንድ ሳምንት አባቱ ጋር፣ አንድ ሳምንት እናቱ ጋር ያንከራትታሉ። ልጆቹ ያንከራትታሉ፣ ወልደው ያንከራትታሉ የወለዷቸው ልጆች። በልጆቻችሁ ተወቃሽ ከመሆን ያድናችሁ። በአንድ ማትጸና ከሆነ አትግቢ፣ አትግባ፣ ጉድጓድ እንዳትገባ፣ በኋላ ሲኦል እንዳትገባ። ጋብቻ እኮ መቀለጃ አይደለም። ከመውለድ በላይ ዝምድና የለም። ከልጅ በላይ ስጦታ የለም። ወልዶ መለያየት ሞት አይሻልም እንዴ?
ወልዶ መለያየት፣ ይህን ዝምድና ማፍረስ ለመፍረስ ይህን ዝምድና ያፈረሱ ፈርሰዋል። እግዚአብሔር ያጥራችሁ። የተዋለደን ሕዝብ አታለያዩ። እግዚአብሔር እንዳይቀጣችሁ። ኋላ ብትሩ ከባድ ነው። እንደማያይ ዝም ይላል፣ እንደማይሰማ ዝም ይላል። ቁናውን እየሰፋ ነው። አይ ጉድ፣ አይ ጉድ፣ አይ ጉድ! መመለሻም የለው። ክፉዎች፣ ነገረ ሰሪዎች፣ ሸረኞች መቃብር አፏን ከፍታ እየጠበቀቻቸው ነው። ክፉዎች፣ ነገረ ሰሪዎች፣ ተንኮለኞች፣ ሟርተኞች፣ መተተኞች መቃብር አፏን ከፍታ እየጠበቀቻቸው ነው። አልቋል ሰዓቱ፣ ዘመኑ ተፈጽሟል። እኔም ልጠቀልለው ነው። ይኸው ፋሬስ ማለት መንግስት ተከፈለ፣ ለሜዶንና ለፋርስ ሰዎች ተሰጠ ማለት ነው። ይኸው በተነው እግዚአብሔር። የዚያን ጊዜ ብልጣሶር ለዳንኤል ሐምራዊ ግምጃ እንዲያለብሱት የወርቅ ማርዳ ባንገቱ እንዲያደርጉለት አዘዘ። በመንግስቱም ላይ ሶስተኛ እንዲሆን አዋጅ በአገሪቱ ላይ አስነገረ። ጾሞ ጸልዮ ባለዘበው ሰውነት ያደረበት መንፈስ ቅዱስ የናጠጠውን አባቱ አክብሮት የኖረውን ብልጣሶርን የደፈረውን የእግዚአብሔርን የክብር ዕቃዎቹን እንዲህ አድርጎ ሙልጭ አድርጎ ፍጻሜውን ነገረው። በዚያችው ሌሊት የከለዳውያን ንጉሥ ብልጣሶር ተገደለ። እግዚአብሔር ቤተ መንግስቱንም ሕዝቡንም በተነበት። ጥጋብ የሚያመጣው፣ ስካር የሚያመጣው፣ ሴት ማብዛት፣ ሚስቶች ማብዛት፣ ቁባቶች መብዛት፣ የእግዚአብሔርን የክብር ዕቃዎች መንካት፣ እግዚአብሔርን መድፈር፣ ጣዖት ማምለክ፣ እንደ አምላክነቱ አለማምለክ፣ ከሕግ መውጣት የሚያመጣው ፍጻሜ ይኸው ነው። ብልጣሶር ተብሎ የተሾመ ታላቁ ነቢየ ልዑል ዳንኤል ጥሬ የበላ በቤተ መንግስቱ ውስጥ ሁሉ ማድረግ ሲችል እዚህ ያውም ሶስተኛ ሆኖ እዚህ ደረጃ ክብር የደረሰ ብልጣሶር በናቡከደነጾር መንግስት አንድ ቀን ፈጣሪው ፊት ከመንበርከክ በቀን ሶስት ጊዜ ሳያቋርጥ በባርነት ተገዝቶ በገዛ ኃጢአቱ ተሰዶ ከእስራኤል ከኢየሩሳሌም የአብርሃም ልጆች ከተስፋይቱ ምድር ወርዶ ለሚቀጠቀጠው ሕዝቡ ሶስቱ ባለሟሎች እንዳለቀሱ ነቢየ ልዑል ኤርምያስም አብሮ ተማርኮ እንዳለቀሰ ለሕዝባቸው እነሆ እግዚአብሔር አምላክ በ70 ዘመናቸው በጾም በጸሎት የጠየቁትን ልመና ሰምቶ አእላፈ እስራኤልን በ70 ዘመን ባርነት ጥርግርግ አድርጎ አውጥቶ በጾም በጸሎት የለመኑትን ልመና ተቀብሎ ለሀገራቸው አብቅቷቸዋል። እንደወጡ አልቀሩም። መድኃኔዓለም ከእኛ ጋር ይሁን፣ እኛንም እንደወጣን አያስቀረን፣ ለሀገራችን ያብቃን። ስለዚህ ጾም እንዲህ ያለውን ነገር ያደርጋል። እንዲህ ያለውን እውቀት ይሰጣል። እንዲህ ያለውን ማስተዋል ይሰጣል። እንዲህ ያለውን ክብር ያድላል። እባካችሁ ጾሙ፣ ጸልዩ፣ አለዝቡት። ይሄን ላመንዝር የሚለውን ስጋ፣ ይሄ ልብላ፣ ልጠጣ፣ ልጨፍር፣ ዳንኪራ ልርገጥ የሚለውን በዓለም ፍጻሜ ዘመን የእናንተ ልጅ በጾም በጸሎት ግዙት፣ አለዝቡት፣ ለጉሙት። የመኪና መያዣው ፍሬን፣ የፈረስ መያዣው ምንድን ነው? ልጓም። የመርከብ መያዣው ምንድን ነው? መልህቅ። የክርስቲያን ልጓሙስ ምንድን ነው? ፍሬኑ ሲበጠስ መኪናው የት ነው የሚሄደው? ገደል አይደለም? እኛም ገደል እንዳንገባ እባካችሁ ልጓማችን ጾም፣ ጸሎትን፣ ትዕግስትን፣ ስግደትን፣ የዋህነትን እናድርግ። ዳንኤል እንዳለው የእናቴ ልጅ የረባ እንጀራ ባልበላው በመጠኑ እንብላ። እንደው አንድ መሶብ እንጀራ እያቀረብን አንጥረገው። ከአንድ እንጀራ በላይ የሚበላ ካለ እግዚአብሔር ይማረው። የእናቴ ልጅ ጤነኛ አይደለም። ምናልባት የዘመኑ parasite የሚሉት ይህ አሜባ ምናምኑ እዛ ሆድ ውስጥ ይበላ እንደሆነ ወይ ሄደህ ተመርመር፣ አለዚያም ጸሎት አድርገህ ብላ። የእናቴ ልጅ አንድ መሶብ እንጀራ የሚያስጨርስ አጋንንት አለ እኮ፣ አያድርስ መድኃኒዓለም ክርስቶስ። አንድ በርሜል ጠጅ የሚያስገለብጥ አጋንንት አለ። እንደው ከአንድ እንጀራ በላይ ብላ ብላ ካለ ጤነኛ አይደለህም ማለት ነው። ውፍረት ሲመጣ አልቅሱ። ውፍረት ውስጥ የገባችሁ መድኃኒዓለም ይገላግላችሁ። ከባድ በሽታ ነው። እናንተ የሚያስሮጥ ቢመጣ ምን ሊኮን ነው? ሁለተኛ ብትታመሙ እግዚአብሔር አይጣል። እንዴት ተደርጎ ተገላብጣችሁ ነው አንሶላ የሚለወጥ? ምናልባት እዚህ ሀገር ማንሻ ሰርተዋል። እናቴ ልጅ እንደዚህ እንደቃ forklift ሰርተዋል። እዚህ ሀገር ለዚህ እንደው ለወፈረው እንደው የሚያነሱበት እኛ ምን ልንሆን ማን ያገላብጥ ነው? ኧረ ለአስታማሚም እንዳንቸገር። ኧረ ስለ መድኃኒዓለም ምን ውጦ ውጦ እዚህ እንዴት ላገላብጠው ነው ወይ በገላገለኝ እንዳንባል። ኧረ ስለ መድኃኒዓለም ውፍረት ሲመጣ ሽሹ፣ አትፍቀዱለት። እግዚአብሔር ይማርህ የማይባል በሽታ፣ ሹመት እግዚአብሔር ይማርህ የማይባል በሽታ፣ ጥጋብ እግዚአብሔር የማይባልህ የማይባል በሽታ፣ እግዚአብሔር ይማርህ የማይባል በሽታ ጥጋብ። እርጅናም ካላወቁበት እግዚአብሔር ይማርህ ሳይባል ነው የሚሞቱ። በስተርጅና እኮ ሲራመዱ ተጠንቅቆ የሚናገሩትን ተጠንቅቆ እንደው ትልቁ ዳቦ ሊጥ ሆነ እንዳይባል እናቴ ልጅ። አሁን ሽማግሌ መጥፎ ስራ ሲሰራ ቢያዩ እንደው እግዚአብሔር ይማርህ የሚለው ሰው አለ? ይሄ ሽማግሌ ቀላል፣ ይቺ አሮጊት ቀላል፣ ሌላ የሚባል ነገር አለ? እግዚአብሔር ይማርሽ የሚል ሰው አለ? አሁን በመድኃኒዓለም ክርስቶስ እግዚአብሔር ይማርህ የሚል አለ? የለም። የወፈረው ሰውዬ እንዘጥ እንዘጥ ሲል እግዚአብሔር ይማርህ የሚል አለ? አሁን በመድኃኒዓለም ክርስቶስ የለም። እግዚአብሔር ይማርህ ሳንባል እንዳንሞት፣ ሹመትም ከባድ ነው። እግዚአብሔር ይማርህ ሳይባል እንዳይሞቱ የወይዘሮ አለሚቱ ልጆች እባካችሁ በቀደም እንደነገርናችሁ ምልጃ ላይ የዓለምን ነገሥታት፣ የዓለምን መሳፍንት መኳንንት፣ የዓለምን መሪዎች ይህንን የወደድከውን፣ ይህን የሞትክለትን፣ ይህን የተሰቀልክለትን፣ ይህን የተገረፍክለትን፣ ስጋህን ቆርሰህ አንድ ያደረግከውን ሕዝብ የሚመሩትን መሪዎች ሁሉ እባክህ ልቦና ስጣቸው። ሕዝቡን ራሳቸው ላይ አድርገው ለሕዝቡ አገልጋይ እንዲሆኑ ፈጣሪ አንተ እንደወደድከን በፍቅር በመውደድ ሕዝብህን እንዲመሩት እባክህ ልቦና ስጣቸው። እንደ ዳንኤል ማስተዋልን፣ እንደ ዳንኤል እውቀትን፣ እንደ ዳንኤል ጥበብን ስጠው እያላችሁ ለምኑ እባካችሁ። የእናቴ ልጅ ተመስገን። ርዕሳችን ጸሎት ጾምን ያጠቃልላል። አንደበቴን ያከናወነ የዳንኤል አምላክ ከእናንተ ያገናኘኝ የዳንኤል አምላክ ክብር ምስጋና ይቀመራል። ክብር ምስጋና እስከ ዘላለም ድረስ ለሱ ይሁን። ከማናውቀው አደጋ ይሰውረን፣ የሚበጀንን ይስጠን፣ የዳነውን ያጽናን፣ የታመሙትን ይማርልን፣ ሕፃናቱን ያሳድግልን፣ በተዋሕዶ እምነታችን ያጽናን። ንጹሐን መነኮሳት ሊቃነ ጳጳሳት በድንግልና ጸንተው እንደ አባቴ እንደ ተክልዬ ራሳቸውን በቅድስና ጠብቀው የሚጸልዩልንን የሚሾሙትን ንጹሐን ሊቃነ ጳጳሳትን በስራቸው ያሉ ንጹሐን መነኮሳትን ንጹሐን ካህናትን ዲያቆናትን እንደ አሮን ዕጣን እንደ ዘካርያስ ጸሎት ጸሎታቸውን ተቀብሎ በየበረሃው የወደቁ የአባቶቻችን ጸሎት እንደ አጥር እንደ ቅጥር እንደ ጋሻ እንደ መከታ ሆኖ ይጠብቀን። በተዋሕዶ እምነታችን ያጽናን። ለሀገራችን ያብቃን። እንደወጣን ያስቀረን። መቅደሱን ያስፋልን። ቤተ መቅደሱን የእናንተ ልጅ አደራችሁን። ትልቅ በረከት ላይ ነው ያላችሁ። አሁን ይሄ ሁሉ ትምህርት የእናንተ ልጅ ይሄ መቅደስ ባይኖር እንገናኝ ነበር። በሉ ያለውን ዕዳ የቻላችሁትን አድርጉና አጠናቃችሁ ባካችሁን አእምሯችሁ ያረፈ መቅደስ ይኖራችሁ። የራሳችሁ አድርጉት። ስለ እግዚአብሔር ምንድን ነው የሚጎለው ብላችሁ እስቲ አቅም ያለ ለምን አንድ ብር አትሆንም? ቀበለዋል እኮ ተቀበለው መድኃኒዓለም። ባካችሁ ዕዳውን ጠረግርግ አድርጉና አንጹ፣ አንጹ፣ አሳርፉ ካህናቱ። እናንተም አእምሯችሁ ይረፍ። ይሄ ባይኖር አንገናኝም። ይሄ ባይኖር ስጋው ደግሞ የለም። ይሄ ባይኖር ጥምቀቱ የለም። እኔም አልመጣም። ያገናኘን እኮ ይሄ ነው። የአባቶቻችን አሁንም አምላክ ክንዳችሁን ያበርታው፣ ያልጠበቃችሁትን በረከት ይስጥ። አንድ ሰው ያደገ የማይል ጌታ የሰጣችኋትን ስጦታችሁን ሁሉ መድኃኔዓለም ይቀበልላችሁ፣ ለመንግሥተ ሰማያት ያብቃል። ስሙ የከበረ ይሁን።